السلام عليكم ورحمة الله وبركاته። أهلا وسهلا ومرحبا بكم أيها الأحبة الكرام። የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን፣ በያላችሁበት አላህ سبحانه وتعالى በኸይር ውስጥ ያቆያችሁ። አላህ سبحانه وتعالى ጀነተል ፊርደውስን መግቢያችሁ ያደርገው يا حي يا قيوم። እንደ ተለመደው ዛሬም ኢስላም ይኸውላችሁ ከሚለው መጽሐፋችን ገጽ 66 ላይ እንገኛለን። የሰልማን አልፋሪሲ ታሪክ አይጠገብም፣ አያልቅም። እጅግ በጣም ደስ ይላል። አላህ سبحانه وتعالى ሰምተው ከተጠቀሙበት አላህ سبحانه وتعالى አድርገን። እናም ኢንሻአላህ በዛሬው ዕለት ባለፈው የጀመርነውን የሰልማን አልፋሪሲን ታሪክ በመቀጠል እንዲሁም ደግሞ ገዝወቱል አሕዛብ ውስጥ የተከሰቱትን እጅግ አስደማሚና እጅግ በጣም አስገራሚ የነቢያችን ሰለላሁ ዐለይሂ ወሰለም ሙዕጂዛዎች ወይ ደግሞ ተአምራት የተወሰነውን ለመመልከት እንሞክራለን። አላህ ገር ያድርግልን። ገዝወቱል አሕዛብ እጅግ በኢስላም ታሪክ ውስጥ ትልቅ ቦታ የሚሰጠው ገዝዋ ነው። እናም አላህ ስብሓነሁ ወተዓላ ይወፍቀንና አላህ ስብሓነሁ ወተዓላ ኸይሩን ይቅጠመንና እጅግ ብዙ ትምህርቶችን ከውስጡ እናገኛለን። ስለዚህ በቀጥታ ወደ ደርሴ ነው የምገባው። እናንተው share አድርጉ። ለዛሬ እኔ share ማድረግ አልችልም። እሺ፣ እጀምራለሁ። بعد بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله صلى الله عليه وسلم። ባለፈው የሰልማን አልፋሪሲን ታሪክ ነቢያችንን ሰለላሁ ዐለይሂ ወሰለም በሁለተኛው ጊዜ መጥቶ እንዴት እንዳገኛቸውና እንዴት ምልክቶቹን እንዳረጋገጠ፣ እንዴት በጀርባቸው ላይ ተጠምጥሞ እንዴት ሲያለቅስ እንደነበረ ተመልክተናል። ኢንሻ አላሁ በዛሬው ደግሞ እስቲ የቀረውን እንመለከታለን። يا حي يا قيوم يا ذا الجلال والإكرام، اللهم وفقنا، اللهم وفقنا لكل خير وجنبنا كل شر، يا أكرم الأكرمين، يا أجود الأجودين، يا قيوم السماوات والأراضين እንላለን። سبحان الله جل في علاه። እሺ እንግዲህ share አድርጉ፣ share አድርጉ፣ share አድርጉ፣ share አድርጉ። እሺ እንግዲህ ቢስሚላህ ምን ይላል ኪታባችን? ገጽ 66 ላይ የመጨረሻው ሰልማን አልፋሪሲ የደረስንበትን ታሪክ እናያለን። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደፊት ለፊቴና ብለው አሉኝ። ሰልማንም ማለት ነው። እሳቸው ላይ ተጠምጥሞ ከጀርባቸው ላይ እንዳለ ኢብኑ አባስ ሆይ ይላል ሰልማን አልፋሪሲ ረዲየላሁ ዐንሁ ወአርዳህ። ሰልማን አልፋሪሲ ምን ይላል? ኢብኑ አባስ ሆይ፣ ከዚያም ወደፊት ለፊታቸው መጣሁና ታሪኬን ነገርኳቸው። ልክ ላንተ እየነገርኩህ እንዳለሁት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ታሪኬን ሰሃባዎች በጥሞና መስማታቸው ደስ አላቸው አለ ሰልማን አልፋሪሲ ረዲየላሁ ዐን ሰልማን። እናም እንግዲህ ሰልማን አልፋሪሲ በዚህ አይነት ሁኔታ ታሪኩን ለሰሃባዎች አወጋ። ከዚያም ሰልማን አልፋሪሲ በባርነት ኑሮ እንዴት እንደቀጠለና እንዴት ከባርነት እንደወጣ በሌላ ታሪክ ውስጥ በሌላ መጽሐፍ እንቃኛለን። ኢንሻአላህ፣ ኢንሻአላህ፣ ኢንሻአላህ። አሳጥረን ከተመለከትነው የሰልማን አልፋሪሲ የህይወት ታሪክ ሰሃቦች እንግዲህ ልብ በላችሁ ተከታተሉኝ። አሁን ወደ አዲሱ ደርሳችን ተሸጋግረናል። የዛሬው ደርስ አሳጥረን ከተመለከትነው የሰልማን አልፋሪሲ የህይወት ታሪክ በፊት ነቢዩ ሰለላሁ ዐለይሂ ወሰለም ከተለያዩ ሰሓቦች ጋር የተለያዩ ሀሳቦችን አንስተው ከተወያዩ በኋላ ሐቅን ፍለጋ ሲኮበልል ከፓርሻውያን ሀገር የመጣው ሰልማን አልፋሪሲ ሀሳብ ላይ እንተስማሙ ብለን ነበር። ታዲያ ይህ የሰልማን አልፋሪሲ ሀሳብ ምን ነበር? ነዓም፣ ገዝወቱል አሕዛብ ጠላቶች መምጣታቸው ነቢይ ሰለላሁ ዐለይሂ ወሰለም መረጃዎች ደረሷቸው። ነቢይ ሰለላሁ ዐለይሂ ወሰለም የያንዳንዱን የካፊሮቹን እንቅስቃሴ የግዴታ ይከታተላሉ። ምክንያቱም ጠላት ጠላት ነው ሁሌም። እናም እንቅስቃሴያቸውን መከታተል ስላለባቸው ይከታተሉ ነበር። እናም እየተከታተሉ እያሉ ነቢያችን ሰለላሁ ዐለይሂ ወሰለም አሕዛቦች ተሰብስበው ወደ መዲና እየመጡ እንዳሉ ነቢይ ሰለላሁ ዐለይሂ ወሰለም መረጃ ደረሳቸው። እናም ነቢያችን ሰለላሁ ዐለይሂ ወሰለም ምን ማድረግ እንዳለባቸው ሰሃቦችን በመሰብሰብ ምን ማድረግ እንዳለባቸው ሹራ አደረጉ። እናም ሰሃቦች የተለያዩ ሀሳቦችን አመነጩ። ከነሱ መካከል በመጨረሻ ላይ ከሰልማን አልፋሪሲ ሐሳብ በመስማት ያ የሱን ምርጥ ሐሳብ ላይ ተስማሙ። ታዲያ ምን ነበር የሰልማን አልፋሪሲ ምርጥ ሐሳብ? ሰልማን በሀገሩ ያውቀው የነበረው የመከላከያ ስልት እንዲህ ሲል ነገራቸው። ነዓም፣ ሰልማን አልፋሪሲ ከፓርሻን ነዓም፣ ሰልማን አልፋሪሲ የፓርሻውያን ሀገር ተወላጅና የዛ ሀገር ዜጋ የዛ ሀገር ነዋሪ እንደነበር ሁሉ በሀገራቸው ያየውን ስልት በሚቀጥለው መልኩ እንዲህ ሲል ነገራቸው። የአላህ መልእክተኛ ሆይ፣ እኛ ጠላት በሚከበን ጊዜ ምሽግ እንቆፍራለን አላቸው። ታዲያም ይህ ደግሞ ጠላትን ወደ መዲና ከመድረስ ይከላከላል ኢንሻአላህ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ይህ ፓርሻውያን የሚጠቀሙበት የመከላከያ ስልት ነው። ሂክማ ወይ ደግሞ ጥበብ ለሙእሚን ተገቢ እንደመሆኗ መጠን ባገኘበት ይጠቀምባታል። እናም ሙስሊሞች ይህም ምርጥ ሐሳብ ወደው ተቀበሉት። ሰልማን ባወጣው በዚህ ልዩ ስልት ሙስሊሞች በጣም ተደስተው ሰልማንን እያሞገሱት፣ ሙሃጅሮች ሰልማን ከኛ ነው ሲሉ፣ አንሷሮችም ሰልማን ከኛ ነው እያሉ ያሞግሱት ጀመር። እንግዲህ ተመልከቱ፣ አላህ ይህንን ሁሉም የሱ ከሱ ወገን እንዲሆን ይመኝ ነበረ፣ ይጣራም ነበር። ሙሃጅሮች ከመካ ወደ መዲና የኮበለሉት ሙሃጅሮች ሰልማን ከኛ ነው ሲሉ፣ ላላላ ሌሎቹ ደግሞ አንሳሮች ኧረ ከኛ ነው ከኛ ነው መሆን ያለበት እንግዲህ እያሉ ያሞግሱት ጀመር። ብሩህ አእምሮን፣ ብሩህ ሐሳብን፣ ብሩህ ግኝቶችንና የመሳሰሉትን ሁሌም የሚሸልሙትና የሚያበረታቱት እኚህ ምርጥ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? ያ አላህ፣ ሁሉም ሰሃቦች የተመኙትን ነገር ነው የሚሉት። አሁን ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ሰልማን ከኛ ከአህለል በይት፣ ከሳቸው ቤተሰብ መሆኑን ከኛ ከአህለል በይት ነው አሉ ሰለላሁ ዐለይሂ ወሰለም። ኢብኑ ሂሻም በዘገቡት መሰረት ሱብሓነላህ ሱብሓነላህ። ወመን ዩሂኒላሁ ፈማ ለሁ ሚን ሙክሪም ይላል አላህ። አላህ ያተናነሰውን ያዋረደው ማንም ከፍ ሊያደርገው አይችልም። አላህ ከፍ ያደረገውን ደግሞ ማንም ዝቅ ሊያደርገው አይችልም። ሰልማን ያንን ሁሉ ስቃይ አሳልፎ ይሄው ዛሬ አህለል ቤት ሆኗል። ሱብሓነላህ። በዚህም ልዩ የሆነው የነቢዩን ሰለላሁ ዐለይሂ ወሰለም ኒሻን በመሸለም ሰልማን ታላቁን የክብር ቦታ አላህ አጎናጸፈው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከሰሃቦች ጋር በመሆን ከዚህ በፊት አረቦች ተገልግለውበት በማያውቁት አዲስ የመከላከያ ስልት ለመጠቀም ምሽጉን መቆፈር ጀመሩ። በመዲና ዙሪያ ማለት ነው። ኪታባው ያላችሁ ምሽጉ እንዴት እንደተቆፈረ በኪታባችን ላይ እንግዲህ አስፍረንላችኋል። እዚህ ላይ ታገኙታላችሁ፣ ገጽ 71 ላይ። እሺ ምን ይላል? ያ አላህ። ይህም ቁፋሮ የተወሰኑ ቀናትን ፈጀባቸው። ሳህል ብን ሰዕድ ረዲየላሁ አንሁ እንዲህ ይላል፣ ምሽጉ በሚቆፈርበት ወቅት ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጋር ነበርን። አፈሩን በትከሻዎቻችን ላይ እንሸከም ነበር። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም አላህ ሆይ ሕይወት ማለት የአኺራ ነው፣ ከትንሣኤ በኋላ ማለት ነው። አላህ ሆይ ሕይወት ማለት የአኺራው ነው፣ ለሙሃጅሮችና ለአንሳሮች ታረቃቸው ይሉ ነበር ሰለላሁ ዐለይሂ ወሰለም። አላሁመ አልዐይሹ ዐይሹ ልአኺራ አላሁመ አርሐም አልአንሳር ወልሙሃጅራ ይሉ ነበር ሰለላሁ ዐለይሂ ወሰለም። እናም ነቢይ ሰለላሁ ዐለይሂ ወሰለም እንዲህ እያሉ ለሰሃቦች ድምፃቸውን ከፍ እያደረጉ ይሉላቸው ነበረ። ይሄንን ድንቅ የሆነ ቤት ስንኞች ማለት ነው። አነስ ኢብኑ ማሊክ ረዲየላሁ አንሁ እንዲህ ይላል፣ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደሚቆፈረው ምሽግ ዘንድ በመጡ ጊዜ የሚቆፍሩላቸው ባሮች የላቸው ነበርና አንሳሮችና ሙሃጅሮች በቀዝቃዛ ጠዋት ሲቆፍሩ አገኟቸው። ያለባቸውን ድካምና ረሃብ ባዩ ጊዜ እንዲህ አሉ፣ አላህ ሆይ ኑሮ ማለት የአኺራ ነው፣ ለአንሳሮችና ለሙሃጅሮች ታረቃቸው አሉ ሰለላሁ ዐለይሂ ወሰለም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በኸንደቅ ዘመቻ ወቅት ሆዳቸው አቧራ እስኪያቆሽሸው ድረስ ከነሱ ጋር አፈር ይሸከሙ ነበር ሰለላሁ ዐለይሂ ወሰለም። ነቢዩ ሰለላሁ ዐለይሂ ወሰለም የጦር አዛዥ ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ቃዲ ናቸው። ነቢይ ሰለላሁ ዐለይሂ ወሰለም የሀገር መሪ ናቸው። ነቢይ ሰለላሁ ዐለይሂ ወሰለም ነቢዩ ናቸው። ነቢይ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው። ከዚህ ሁሉ እና ሌሎችም ስራዎቻቸውና ኃላፊነታቸው ጋር ከሰሃቦች ጋር ይሸከሙ ነበር። አፈርን ከምሽጉ እያወጡ ይሸከሙ ነበር ሰለላሁ ዐለይሂ ወሰለም። አልበራእ ረዲየላሁ ዐንሁ እንዲህ ይላል፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በአሕዛብ ዘመቻ ወቅት ከእኛ ጋር አፈር ሲሸከሙ ነበር። የአፈሩ አቧራ ሆዳቸውን ሸፍኖት ነበር። እንዲህም ይሉ ነበር ሰለላሁ ዐለይሂ ወሰለም። ደስ የሚሉ ስንኞች ናቸው። ስሙ። ያ አላህ፣ ወላሂ ባንተ ፈቃድ እንጂ ሂዳያን ባላገኘን ነበር፣ ሰደቃም ባልሰጠን ባልሰገድን ነበር። እርጋታም በእኛ ላይ አንተው አውርድልን። እነዚህ በእኛ ላይ ወሰን ሲያልፉብን ፊትና በሹ ጊዜ እኛ እምቢ አልን። ድምፃቸውን ከፍ አድርገው እየደጋገሙ እኛ እምቢ አልን፣ ቀድ አበይና አበይና ይሉ ነበር ሰለላሁ ዐለይሂ ወሰለም። አልቡኻሪና ሙስሊም ዘግበውታል። ይህ ስንኙን ልድገምላችሁ፣ ደስ ይላል። ወላሂ ባንተ ፈቃድ እንጂ ሂዳያን ባላገኘን ነበር፣ ሰደቃ ባልሰጠን ባልሰገድን ነበር። እርጋታም በእኛ ላይ አንተው አውርድልን። እነዚህ በእኛ ላይ ወሰን ሲያልፉብን ፊትና በሹ ጊዜ እኛ እምቢ አልን፣ እኛ እምቢ አልን ይሉ ነበር ሰለላሁ ዐለይሂ ወሰለም። ይህንን ምሽግ ቆፍረው መጨረሱ እጅግ አስቸጋሪና አድካሚ ከመሆኑም በላይ የቁጥራቸው ማነስ፣ የጠላትን እየተቃረበ መምጣትና ያላቸውን የምግብ መጠን መሟጠጡ ብዙ መሰናክሎች ሆነውባቸዋል። ሌላው ይቅርና እሳቸውንም ረሃብ እጅግ እየጠናባቸው መጥቷል። ሌሎቹን ሰሃቦች ይቅርና ነቢያችን እጅግ ጠንካራ የሆኑትን ረሃብ እየጠናባቸው መጥቷል ሰለላሁ ዐለይሂ ወሰለም። ያ አላህ። አቡ ጠልሓ ረዲየላሁ ዐንሁ ሲናገር እንዲህ ይላል፣ ያለብንን ረሃብ ለነቢዩ ስንናገር በሆዳችን ላይ እያንዳንዳችን አንዳንድ ድንጋይ ማሰራችንን ባሳየናቸው ጊዜ ያ አላህ በጣም ከመራባቸው የተነሳ በሆዳቸው ላይ ድንጋይን አስረው ነበር ሰሃቦች። ሰለላሁ ዐላ ነቢይና ሙሐመድ ወረዲየላሁ ዐን አስሓቢህ። አሁን ሰሃቦች ያ አላህ የአላህ መልእክተኛውን ርቦናል ብለው ሆዳቸው ላይ ድንጋይ ማሰራቸውን ባሳዩአቸው ጊዜ ነቢይ ሰለላሁ ዐለይሂ ወሰለም እሳቸውም ሰለላሁ ዐለይሂ ወሰለም በሆዳቸው ላይ ሁለት ድንጋይ ማሰራቸውን አሳዩን ይላል አቡ ጠልሓ ረዲየላሁ ዐንሁ ወአርዳህ። ኢማም ትርሚዚ ዘግበውታል። የነቢይ ሰለላሁ ዐለይሂ ወሰለም ታሪክ የችግርና የመከራ የሰው ልጆችን ወደ ቀጥተኛው መንገድ እንዲመጡ በርትቶ መጣራትና መታገል፣ ስህተተኞችን አጥፊዎችን መጋፈጥ ብቻ ሳይሆን ካለባቸው ረሃብ ጋር መታገል፣ ካለባቸው ረሃብ ጋር መስራት፣ ካለባቸው ረሃብ ጋር ወደ ቀጥተኛው መንገድ መጣራት ነበር። ያ አላህ፣ ያ አላህ፣ ስሙ እስቲ ልድገመው። ያ አላህ። የነቢይ ሰለላሁ ዐለይሂ ወሰለም ታሪክ የችግርና የመከራ የሰው ልጆችን ወደ ቀጥተኛ መንገድ እንዲመቱ በርትቶ የመጣራትና የመታገል፣ ስህተተኞችን እና አጥፊዎችን መጋፈጥ ብቻ ሳይሆን፣ ያ አላህ፣ ስህተተኞችና አጥፊዎችን መጋፈጥ ብቻ ሳይሆን ካለባቸው ረሃብ ጋርም መታገል፣ ካለባቸው ረሃብ ጋርም መስራት፣ ካለባቸው ረሃብ ጋርም ወደ ቀጥተኛው መንገድ መጣራት ነበር። ያ አላህ እንዴት ስራቸው የበዛ ነው ሰለላሁ ዐለይሂ ወሰለም። ጃብር ረዲየላሁ ዐንሁ እንዲህ ይላል፣ ምሽጉን ይሄንን ታሪክ ስሙ እንዳያልፋችሁ። ያ አላህ፣ ያ አላህ፣ ያ አላህ። ምሽጉን ጃብር እንዲህ ይላል ረዲየላሁ ዐንሁ አን ጃብር፣ ምሽጉን እየቆፈርን እያለን አንድ ቀን ትልቅ አለት በምሽጉ ውስጥ አጋጠመን። እሳቸውም ጋር መተን ነገርናቸው። ነቢዩ ሰለላሁ ዐለይሂ ወሰለም አለቱን ውሃ ድፉበት አሉ። አለት ማለት ትልቅ ድንጋይ ቋጥኝ አገኙ። እናም ነቢዩ ሰለላሁ ዐለይሂ ወሰለም ውሃ ድፉበት አሉ። በደፉበትም ጊዜ እሳቸው እኔ ወርድለታለሁ አሉ። ያ አላህ፣ እንደዛ ረቧቸው ሁለት ድንጋይ በሆዳቸው ላይ አስረው ድንጋዩን ምን እንደሚያደርጉት ስሙ። ከዚህም ሲነሱ ከረሃብ የተነሳ በቂ ምግብ አልነበረምና ድንጋይ ሆዳቸው ላይ ታስሮ ነበር። ቡኻሪ ዘግበውታል። ነቢዩ ሰለላሁ ዐለይሂ ወሰለም በተባረከው እጃቸው በመቆፈሪያው አለቱን መቱት። አላሁ አክበር!
የሻም ቁልፎች ተሰጡኝ፣ ወላሂ ቀያዮቹም ቤተ መንግስቶች አሁን ይታዩኛል አሉ ሰለላሁ ዐለይሂ ወሰለም። ያ አላህ፣ ይህ ብስራት ነው። ገና ወደፊት የሚመጣን ነገር ትንቢት እየተናገሩ ነው። ራሳቸው ነቢይ ሰለላሁ ዐለይሂ ወሰለም ከራሳቸው አንዱንም ቃል አይናገሩም። ما ينطق عن الهوى إن هو إلا وحي يوحى ብሎ አላህ መስክሮላቸዋል። አላህ በዋህይ የነገራቸው እንጂ አይናገሩም ከራሳቸው ሰለላሁ ዐለይሂ ወሰለም። ነዓም፣ አለቱን አንዴ በመፋስ በመቱት ጊዜ ምን አሉ? አላሁ አክበር፣ የሻም ቁልፎች ተሰጡኝ፣ ወላሂ ወላሂ ቀያዮቹን ቤተ መንግስቶች አሁን ይታዩኛል አሉ። ብስራት ነው፣ ልብ በሉ። ሻም እንደሚከፈት፣ ሻም በዛ ወቅት በሮማንያውን እጅ ነበረ፣ በካፊሮች እጅ ነበር ሻም በዚያን ጊዜ። ነገር ግን ነቢይ ሰለላሁ ዐለይሂ ወሰለም ድል ተጎናጽፈው ሙስሊሞች ሻምን በእጃቸው እንደሚያስገቡ አበሰሩ ማለት ነው። ባጭሩ ቀያዮቹ ቤተ መንግስቶች ይታዩኛል አሉ። ወላሂ አይተዋቸው አይደለም፣ ነገር ግን አላህ አሳይቷቸው ነው ሰለላሁ ዐለይሂ ወሰለም። እንደገና ደግመው አለቱን መቱት። ሁለተኛው ሲሶ ተፈረከሰ፣ ተፈረካከሰ። እንዲህም አሉ፣ አላሁ አክበር፣ የፉርስ ወይ ደግሞ የፓርሺያን ቁልፍ ተሰጠኝ። ወላሂ የመዳኢን ነጩ ቤተ መንግስት ይታየኛል። ይህ የኪስራ ዒዋን ግንባታው ከ20 ዓመት በላይ የፈጀው የኪስራ ልዩ መቀመጫ ቤተ መንግስት ሲሆን፣ ኢዋን ማለት፣ ልብ በሉ፣ ኢዋን ማለት ግንባታው ከ20 ዓመት በላይ የፈጀ የኪስራ ልዩ መቀመጫ ቤተ መንግስት ሲሆን ከፍ ባለ ቦታ ላይ የተሰራና በልዩ ሁኔታ የተገነባ ነው። ነቢይ ሰለላሁ ዐለይሂ ወሰለም ምን አሉ? አላሁ አክበር፣ የፉርስ ቁልፍ ተሰጠኝ፣ ወላሂ የመዳኢን ነጩ ቤተ መንግስት ይታየኛል፣ ይህ የኪስራ ኢዋን ነው አሉ ሰለላሁ ዐለይሂ ወሰለም። ያ አላህ፣ ነቢይ ሰለላሁ ዐለይሂ ወሰለም በዚህ መልክ አብስረዋል። ነዓም፣ ቢስሚላህ ብለው ሶስተኛ ደግመው መቱት። ይሄ እንግዲህ ፉርስ ማለት ኢራንና የተወሰነው የኢራቅ ክፍልና እዛ አካባቢ ያሉ በርካታ ሀገሮች ኪስራ ያ ጊዜ ያስተዳድር የነበረ። አላህ ሱብሓነሁ ወተዓላ በሱረቱ ሩም ምን ይላል? ቢስሚላህ ራህማን ራሂም፣ አሊፍ ላም ሚም፣ غلبت الروم وهم من بعد غلبهم سيغلبون في بضع سنين لله الأمر من قبل ومن بعد ويومئذ يفرح المؤمنون بنصر الله ينصر من يشاء። አላህ፣ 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 አላህ። ናም፣ ፉርሶች የተሸነፉበት ቀን፣ ያ ድል እንግዲህ እንደገና ዳግም ይመጣል ለሙስሊሞች። አላህ ሱብሓነሁ ወተዓላ የኪስራን ቁልፍ ለሙስሊሞች ይረከቡታል በዑመር ዘመን፣ ዑመር ረዲየላሁ ዐንሁ ዑመር ዘመን። ሐቂቃ የሆነ የነቢያችን ሰለላሁ ዐለይሂ ወሰለም ትንቢት ነው። ነዓም፣ ሶስተኛውን ትንቢት ስሙ። ነቢይ ሰለላሁ ዐለይሂ ወሰለም ቢስሚላህ ቢስሚላህ ብለው ነቢያችን ሰለላሁ ዐለይሂ ወሰለም፣ ስሙ፣ ጉድ ስሙ። ነቢይ ሰለላሁ ዐለይሂ ወሰለም ቢስሚላህ ብለው ሶስተኛ ደግሞ አለቱን መቱት። የቀረው ሶስተኛ ሲሶ ተፈረካከሰ። እንዲህም አሉ፣ አላሁ አክበር፣ የየመን ቁልፍ ተሰጠኝ። ወላሂ አሁን ካለሁበት የሰንዓ በሮች ይታዩኛል አሉ ሰለላሁ ዐለይሂ ወሰለም። ያ አላህ፣ ያ አላህ፣ ነቢይ ሰለላሁ ዐለይሂ ወሰለም ሰንዓ ሄደው አይደለም፣ ነገር ግን አላህ ሱብሓነሁ ወተዓላ ቆልጭ አድርጎ አምጥቶ አሳይቷቸው ነው። በዚህ አይነት መልክ እንግዲህ ነቢይ ሰለላሁ ዐለይሂ ወሰለም እነዚህን ድንቅ ትንቢቶች ተናገሩ። ኢማም አሕመድ ዘግበውታል። አቡ ያዕላና አልበይሐቂ በደላኢል ኑቡዋ፣ እንደገና ደግሞ አነሳኢ በአልኩብራ ዘግበውታል። ነቢዩ ሰለላሁ ዐለይሂ ወሰለም እነዚህን ትንቢቶች የተናገሩት አላህ አሳውቋቸው ሙስሊሞች በመዲና እያሉ በጠላት ተከበው እጅግ በጣም አስቸጋሪ በሆነ ጊዜና ይህ ነው የማይባል ረሃብና ብርድ እያጠቃቸው ባለበት ወቅት ሲሆን፣ እነዚህ እሳቸው የተናገሯቸው ሁሉም ትንቢቶች በሰሃቦች ዘመን የሙስሊሞች ግዛቶች በተስፋፉበት ወቅት ሁሉም እውን ሆነዋል። አላሁ አክበር፣ ተክቢር ከብሩ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር አላ ኩል መን ጠጋ ወተጀበር። አላሁ አክበር፣ አላሁ አክበር፣ አላሁ አክበር ወሊላሂ ልሐምድ። አላሁ አክበር ወሊላሂ ልሐምድ ወሊላሂ ልዕዘቱ ወሊረሱሊሂ ወሊልሙእሚኒን ወላኪነ ልሙናፊቂነ ወላኪነ አላህ ወላ ሱብሓነላህ። ይህ እነዚህን ተመልከቱ፣ እነዚህን ተመልከቱ። አላህ ስብሓነሁ ወተዓላ ነቢያችንን ሰለላሁ ዐለይሂ ወሰለም አሳውቋቸው አሳይቷቸው የተናገሩትን ነቢያችን ሰለላሁ ዐለይሂ ወሰለም ለሰሃቦች እጅግ በተጨነቁበት፣ በብርድ በቀፈደዳቸው ወቅት፣ በጠላት በከበባቸው ውስጥ ወቅት ነው ይሄንን ትንቢት የነገሯቸው። ይህ በዚህ እንዳለ ጃቢር ኢብኑ ዓብድላህ ረዲየላሁ አንሁ እንዲህ ይላል። ምሽጉ ሲቆፈር ነቢዩ ሰለላሁ ዐለይሂ ወሰለም በጣም ተርበው አየኋቸው። ወደ ሚስቴ ተመለስኩና ነቢዩ ሰለላሁ ዐለይሂ ወሰለም በጣም ተርበው ስላየኋቸው የሆነ ነገር የለሽም ብዬ ጠየቅኳት። አንድ ሳዕ ማለትም 2.5 ኪሎ ግራም ገደማ ነው ገብስ ያለበት ስልቻ አወጣች። ትንሽዬ በግም ነበረንና አረድኳት። ገብሱንም ፈጨሁት። ካዘገጃጀሁ በኋላ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ልሄድ ስወጣ ሚስቴ በአላህ መልእክተኛ ሰለላሁ ዐለይሂ ወሰለምና አብረዋቸው ባሉት ዘንድ እንዳታዋርደኝ አለችኝ። ያ አላህ፣ ልብ በሉ፣ ልብ በሉ። 2 ኪሎ ተኩል ገብስ ብቻ ነው የተፈጨው። አንዲት ትንሽዬ ጥንጥዬ በግ ብቻ ነች የታረደችው። ታዲያ እቺ ለማን ነው የምትበቃው? እጅግ በጣም ለጥቂት ሰዎች ነው። እስቲ ታሪኩን እንስማ። እሳቸው ጋር ስደርስም በምስጢር የአላህ መልእክተኛ ሆይ፣ አንዲት በጋችንን አርጃለሁ፣ አንድ ሳዕ ገብስም ፈጭቼ ምግብ አዘጋጅተናልና እርስዎ ጥቂት ሰዎች ብቻ ብቻ ይምጡ አልኳቸው። እሳቸውም ያ አላህ፣ እገሌና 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 ሊመርጡ ነው አያደርጉትም። ነቢያችን ሰለላሁ ዐለይሂ ወሰለም ሁሉም ሰሃቢ እሳቸው ጋር እኩል ነው። ሁሉም ሰሃባ እኩል ናቸው ነቢ ጋር ሰለላሁ ዐለይሂ ወሰለም። ታዲያ ምን አደረጉ ነቢያችን ሰለላሁ ዐለይሂ ወሰለም? የምሽግ ሰዎች ሆይ ብለው ተጣሩ ሰለላሁ ዐለይሂ ወሰለም። ያ አህለል ኸንደቅ፣ ያ አህለል ኸንደቅ፣ ያ አህለል ኸንደቅ ነቢያችን ሰለላሁ ዐለይሂ ወሰለም መጣራት ጀመሩ። ያንን ሁሉ ሰው ያ አላህ፣ በሺዎች የሚቆጠሩ ሰሃቦች እዛ አሉ። የምሽጉ ሰዎች ሆይ፣ ጃቢር የሆነች ምግብ አዘጋጅቶላችኋልና እንድትመጡ ብለው ድምፃቸውን ከፍ አድርገው ተጣሩ ሰለላሁ ዐለይሂ ወሰለም። እሳ እንግዲህ ከዚያም ለእኔ ድስታችሁን እንዳታወርዱ ከእሳት ላይ ማለት ነው። ነቢይ ሰለላሁ ዐለይሂ ወሰለም አሁን ትዕዛዝ እያስተላለፉ ነው ለጃቢር። ምን አሉት? ድስታችሁን እንዳታወርዱ፣ ሊጡንም እኔ እስክመጣ ድረስ እንዳትጋግሩ አሉኝ። ከዚያም እኔ ወደ ቤት ተመለስኩ። እሳቸውም በመጡ ጊዜ ሚስቴ ጉድ ሰራኸኝ አለችኝ። እኔም ያልሽኝን እኮ አድርጌያለሁ አልኳት። ሊመጡ ሊጡን ባመጣሁላቸው ጊዜ እየቀሩበትና እንትፍ እንትፍ እያሉበት፣ እየቀሩበት እንትፍ እንትፍ እያሉበት ባረኩት። እንደዚያውም ድስታችንን እየቀሩበትና እንትፍ እንትፍ እያሉበት ባረኩት። ከዚያም እንዲህ አሉ፣ ሊጡን አብራ የምትጋግር ጥራ፣ ድስታችሁን ሳታወርዱ ወጡን ጭለፉ አሉ። በአላህ እምላለው 1000 ገደማ የነበሩ በልተው ጠግበው ሲሄዱ ድስታችን ልክ ምንም እንዳልተነካለት ሁሉ ሙሉ ነበር። ሊጣችንም እንደዚያው ይጋገር ነበር። ቡኻሪና ሙስሊም ዘግበውታል። ቡኻሪ በ4102 በኪታብ አልመጋዚ ገዝወቱል ኸንደቅ፣ ሙስሊም ደግሞ በ2038 ኪታቡል አሽሪባ ዘግበውታል። ያ አላህ ተክቢር። ነቢይ ሰለላሁ ዐለይሂ ወሰለም አንዲት ጥንጥዬ በግና እንዲሁም ደግሞ ግማሽ ሳ ወይ ደግሞ አንድ ሳ 2 ኪሎ ተኩል የምትሆን የገብስ ሊጥ ወይ ደግሞ ጋግረው ነቢይ ሰለላሁ ዐለይሂ ወሰለም ወደ 1000 የሚጠጉ ሰዎች በልተዋል። ይህ የእሳቸው አላህ የሰጣቸው ሙዕጂዛ ነው።
አላህ የሰጣቸው ችሎታና ሙዕጂዛ ነው፣ ከራሳቸው አይደለም። ይህ የሙስሊሞች መሪ ከሆኑት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በአላህ ፍቃድ የተደገመ ሌላ ተአምር ሙዕጂዛ ነው። በታሪካቸው ውስጥ እንደዚህ አይነትና ሌሎች ተአምራትን ብንቆጥር አንዘልቀውም። በርካታዎችን ከዚህ በፊት ተናግረናል። ዛሬ ይሄው ሌላ ደግመንላችኋል ሁለት ተአምራቶችን። ኢንሻአላህ በሚቀጥሉትም ቀናት እንደዚያው ኢንሻአላህ የእሳቸውን ተአምራት እንሰማለን። ከአላህ ከላይ እንደተመለከትነው ጃቢር መጥቶ ጥቂት ምግብ ማዘጋጀቱን ለሳቸው በነበራቸው ጊዜ እኚህ ምርጥና ልዩ ነቢይና መሪ ወታደሮቹን በራቸው ነዓም ወታደሮቹን በራሳቸው ማብላት ተያያዙት። ነቢይ ሰለላሁ ዐለይሂ ወሰለም ይከድሙ ነበር። እርሳቸው በኺድማ ነበር የተጠመዱት ሰዎች ሲበሉ። ነዓም እንዲህ ነው እውነተኛ መሪ ማለት። ነቢይ ሰለላሁ ዐለይሂ ወሰለም በራሳቸው እነኛን ወታደሮቻቸውን ማብላት ተያያዙት። ምግቡን እራሳቸው ነበር የሚያከፋፍሉት። እነሱ በልተው ከጠገቡ በኋላ ነበር እሳቸው የበሉት ሰለላሁ ዐለይሂ ወሰለም። ነዓም እሳቸው የበሉት ሰሃቦቻቸው ወታደሮቻቸው በልተው ከጠገቡ በኋላ ነበረ። ፍትህ የሆነ መሪ በእንደዚህ አይነት ስነ ምግባር የተካነ በምስጉን ባህሪያት የታነጸ ሲሆን ልቦች በሱ ፍቅር ይሞላሉ። እናም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በችግር ጊዜ እጅግ ጽናት ያላቸው ከመሆናቸውም በላይ ከሰሃቦቻቸው በፊት ምግብን መቅመስ ፈጽሞ ምግብን የሚቀምሱ አልነበሩም። ነዓም ከነሱ የባሰ ቢርባቸውም ከነሱ በፊት አልቀመሱም ሰለላሁ ዐለይሂ ወሰለም። ከሰሃቦቻቸው ተደብቀውም ምርጥና ጣፋጭ ምግቦችንም መብላት ባህሪያቸው አይደለም። ከዚያም አልፎ ተርፎ ከነሱ የተለየ ምግብ የሚዘጋጅላቸው አይነት ሰው አልነበሩም። ሰለላሁ ዐላ ነቢይና ሙሐመድ። ነዓም እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም በዚህ አይነት ሁኔታ በገዝወቱል አሕዛብ ላይ የተለያዩ ተአምሮችን ተመለከትን። አልሐምዱሊላሂ ረቢል ዓለሚን። ነቢይ ሰለላሁ ዐለይሂ ወሰለም ተአምራታቸው አያልቅም። እናም እንግዲህ እስቲ ታሪኩን ስንቀጥል የተለያዩና አስደማሚ ታሪኮች አሉ። ነገር ግን ኢንሻአላህ የሚቀጥለው እጅግ በጣም በጣም አንገብጋቢ ነው። ሙስሊሞች በጠላት ስለተከበዋል። ጠላት ደረሰ በመዲና። ከዛ በኋላስ ምን ተከሰተ የሚለውን በሚቀጥለው ደርስ ኢንሻአላሁ ተዓላ ብንመለከተው የሚሻል ይመስለኛል። ሆኖም ግን እስቲ መከበባቸው እንዴት እንደሆነ ዛሬ እንየውና እናልፈዋለን። ሙስሊሞች በጠላት ተከበቡ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እና ሰሃቦች ምሽጉን ቆፍረው እንዳበቁ ቁረይሾች ከነሱ ጋር ካሉ አሕዛቦች ጋር 10,000 ሰው ሆነው መጡ። አመጣጣቸውም ሙስሊሞችም በጥቂት ጊዜ ውስጥ ማውደም እንደሚችሉ ተገምተው ነበር። ሩመተ አካባቢ በመጅመዑል አስያል አጠገብ ሰፈሩ። ኢንሻአላህ ኪታቡን ያያችሁ አሰፋፈራቸው፣ ቦታ አያያዛቸው እንዴት እንደሆነ እዚህ ኪታቡ ላይ አለላችሁ ትመለከቱታላችሁ። እንግዲህ በመጅመዑል አስያል አጠገብ ሰፈሩ። ጊጠፋንና ከነሱ ጋር ያሉት የነጅድ ሰዎች ዘነብ ንቅመ ኡሁድ ተራራ አካባቢ ሰፈሩ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እና ሙስሊሞች 3000 ሆነው በመውጣት ጀርባቸው ወደ ሰልዓ በማድረግ ምሽጉን በራሳቸውና በሙሽሪኮች መካከል በማድረግ ካምፓቸውን ሰሩ። ኢብኑ ሂሻም በዘገቡት መሰረት ኢንሻአላህ እንዴት እንደሆነ በዚህ በኪታባችን ውስጥ አስቀምጬላችኋለሁ። ኢንሻአላህ ኪታቡ ያላችሁ ትመለከቱታላችሁ። ኪታቡ የሌላችሁ ደግሞ ኢንሻአላህ ኪታቡ ሲደርሳችሁ የጠላት ጠላቶች ምኑ ጋር እንደተመረኮዙ እንደገና ሙእሚኖች ደግሞ የቱ ጋር እንደተመረኮዙ በቀላሉ ኢንሻአላህ ልትረዱ እንድትችሉ የሚያደርግላችሁ ካርታ አለ። እሱን ትመለከታላችሁ ኢንሻአላህ ኢንሻአላህ ኢንሻአላህ። እሺ፣ ሙስሊሞችም የተጠቀሙበት አዲስ መሳሪያ ወይ ደግሞ ምሽግ በተመለከቱ ጊዜ ሙሽሪኮቹ በጣም ተገረሙ። እንዲህም አሉ፣ ይህን አይነት ሴራ አረቦች የሚያውቁት ያልነበረ አዲስ ጥንስስ ነው አሉ። ከዚያም ምሽጉን ለመሻገር መሞከር ጀመሩ።
ነገር ግን ሙስሊሞች በተጠንቀቅ ዘብ በመቆማቸውና ሙሃጅሮች በቀስት ይወረውሯቸው ስለነበር ፈጽሞ መሻገር አልቻሉም። በዚህ ሁኔታ ከበዋቸው ሙስሊሞቹ ማሸነፍ ባለመቻላቸው ሙሽሪኮቹ ድክመት ተሰምቷቸው ተስፋ መቁረጥ ጀመሩ። ነገር ግን አንዳንድ የሙሽሪኮች ፈረሰኞች ከምሽጉ ጠባቡን በመፈለግ ቢሻገሩም ሙስሊሞች በተጠንቀቅ ስለነበሩ ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ ወአርዳህ በፍጥነት በመንቀሳቀስ ከሙሽሪኮች ፈረሰኞች አንዱ የሆነውን አምር እብኑ አብዲ ውድ፣ ያ አላህ በጣም ጠንካራ ሰው ነው። ነዓም፣ አምር እብኑ አብዲ ውድ ጋር ፍልሚያ በመግጠም ድንቅ በሆነ ሁኔታ ዓሊይ አሸንፎ አምርን ገደለው። የተወሰኑት ምሽግ ውስጥ ሲወድቁ የተቀሩት ለመሸሽ ተገደዋል። በመዲና አካባቢ ያለው እጅግ ቀዝቃዛ የሆነው የአየር ሁኔታ አህዛቦችን እንዲሰላቹ አድርጓቸዋል። የመጡለትንም ዓላማና ምኞት እንደማይሳካ መገመት ጀምረዋል። በዚህም ጊዜ የአይሁዶች ተንኮለኛነት በሁወይ ብን አኽጠብ አነደሪ ጥንስስ ሴራ ተጀመረ። ወደ ከዕብ ብኑ አሰድ አልቁረዲ በመሄድ ማን ነው ሁየይ ብን አኽጠብ? ልብ በሉ፣ ያ አላህ ያ አላህ፣ ይሄ ሁየይ በጣም የሚገርም ሰው ነው። ነቢያችን ሰለላሁ ዐለይሂ ወሰለም ላይ ምን አይነት ሴራ እንዳሴረ፣ ነቢያችን ሰለላሁ ዐለይሂ ወሰለም እነሱ ዘንድ በመጡ ጊዜ ምን ለማድረግ እንደተሞከሩ አይተናል። በዚያ ሰበብም ከመዲና እንደተባረሩ ሰምተናል፣ ይቅር ተብለው። ነገር ግን አልተወም፣ ሴራውን አላቆመም። ምን አደረገ ሁየይ? ሁየይ ብን አኽጠብ አነደሪ ጥንስስ ሴራውን ጀመረ። ወደ ከዕብ ብኑ አሰድ አልቁረዲ የበኒ ቁረይዛ አለቃ ነው፣ በመሄድ ከአላህ መልእክተኛ ጋር ያላቸውን ቃል ኪዳን እንዲያፈርስ ሊያደፋፍረው መጣ። የእሱም መምጣት የሰማው ከዕብም በሩን ዘጋበት። አይሁዲው አይሁዲው ላይ በሩን ዘጋበት። በዚህም ጊዜ ሁየይ እየተጣራ አንተ ከዕብ ሆይ ተው ይቆጭሃል፣ ክፈትልኝ፣ ሁየይ ሆይ ገደቢስ አትሁን ባለው ጊዜ ሁየይ እኔ ከሙሐመድ ጋር ቃል ኪዳን አለኝ፣ በመካከላችን ያለውንም ቃል ኪዳን አላፈርስም፣ ከሙሐመድ ቃል ኪዳን መጠበቅንና እውነተኛነትን እንጂ ክፋት አላየሁበትም በማለት ከዕብ ብኑ አሰድ የነቢይን ሰለላሁ ዐለይሂ ወሰለም ትክክለኛነት አረጋገጠለት፣ መሰከረ። ምንም ክፋት አላየሁበትም አለ። ሁየይም ተው ክፈትልኝ ላነጋግርህ አለው እንደገና። ከዕብም አላደርገውም አለው። በዚህን ጊዜ ሁየይ በርህን የዘጋህብኝ ምግብን ካንተ ጋር እንዳልበላ ነው አለው። ከከዕብ ተናደደና ከፈተለት። ሁየይም ወየውልህ ከዕብ፣ በዕድሜ ልክ ክብር ከበርካታ ሰዎች ዘንድ ነው የመጣሁት። ነዓም ልብ በሉ፣ እያደፋፈረው ነው፣ እያደፋፈረው ነው መጥፎ አይነት ሁኔታ። ሁየይም ወየውልህ ከዕብ፣ በዕድሜ ልክ ክብር ከበርካታ ሰዎች ዘንድ ነው የመጣሁት። ቁረይሾችም በአለቆቻቸውና መሳፍንቶቻቸው ጭምር ሩመታ አካባቢ በመጅመዑል አስያል አጠገብ አስፍሬያቸው ነው የመጣሁት። ጊጠፋንን ደግሞ በአለቆቻቸውና መሳፍንቶቻቸው ጭምር ዘነቡ ኒቅማ ኡሁድ ተራራ አካባቢ አስፍሬያቸዋለሁ። ሙሐመድንና ከሱ ጋር ያሉትን እስከ መጨረሻው ሰው ድራሻቸው እስክናጠፋ ፍንክች ላይሉ ቃል ገብተውልኛል። በዚህም ላይ ስምምነት አድርገናል ባለው ጊዜ፣ በዚህም ጊዜ ከዕብ እንዲህ አለ፣ በአምላኬ ይሁንብኝ አንተ ይዘህልኝ የመጣኸው የዘላለም ውርደትንና ዝናብ በሌለው ባዶ ደመና መና በሆነ ተስፋ ነው አለው። አንተ ሁየይ ሆይ ባለሁበት ሁኔታዬ ላይ ተወኝ ብዬሃለሁ። ሙሐመድ እውነተኛና ቃል ኪዳን ጠባቂ እንደሆነ ጠንቅቄ ያውቃለሁ አለው። ሁየይ ከዕብን መፈታተኑንና ማታለሉን ቀጠለበት። አስቸጋሪን እንስሳ በብዙ ጥረት ለማዳ እንደሚደረገው ሁሉ በመጨረሻ አሳመነው። ያ አላህ፣ ሁየይ ብን አኽጠብ አነደሪ ከዕብን፣ ያ አላህ፣ ከዕብ ብን አሰድ አነደሪን፣ ሁለቱም የአይሁድ ጎሳ አለቆች ናቸው። የሁለት የተለያዩ ጎሳዎች አለቆች ናቸው። ሁየይ ብን አኽጠብ አነደሪ የበኒ ነዲር አለቃ ነው። እንደገና ከዕብ ብን አሰድ ደግሞ የበኒ ቁረይዛ አለቃ ነው። አሳመነው። የነቢይን ሰለላሁ ዐለይሂ ወሰለም ቃል ኪዳን እንዲያፈርስ ጥሮ ጥሮ ለፍቶ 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 በመጨረሻ ላይ አሳመነው። ምናልባት ቁረይሾችና ጊጠፋን ሙሐመድን ሳያሸንፉ ቢመለሱ ከሱ ጋር ምሽግ ለመግባትና እሱን የሚያገኝ ክፉ አብሮት እንዲሆን በአምላኩ ቃል አስገብቶት ተስማማ። ማለትም በቃ እንደው ብንሸነፍ ከኔ ጋር ገብተህ ትታገላለህ የሚለውን። በዚህ ሁኔታ አይሁዳዊው የበኒ ቁረይዛ አለቃ ከዕብ እብን አሰድ ከአላህ መልእክተኛ ጋር የተስማሙበትን ቃል ኪዳን አፈረሰው። ኢብኑ ሂሻም ዘግቦታል። የበኒ ቁረይዛ አይሁዶች በኒ ቁረይዛ ቃል ኪዳናቸውን ማፍረሳቸው ያሳደረው በሙስሊሞች ላይ እጅግ ከፍተኛ የሆነ ተጽዕኖ አሳድሯል። ያ አላህ፣ ይሄ ተጽዕኖ ምን ይሆን? ሙስሊሞችም ምን ያገኛቸው ይሆን? ምክንያቱም በዚህ በእንትኑ ላይ ላሳያችሁና በጣም አደገኛ ሁኔታ ነው። ተመልከቱ እስቲ ከዚህ ላይ ላሳያችሁ ሁኔታው ምን አይነት አደገኛ ሁኔታ እንደሆነ ከመጽሐፋችን ላሳያችሁ። ናም አሁን ተመልከቱ፣ ተመልከቱ። አሁን ሙስሊሞች የት ጋር ነው ያሉ? እዚህ ጋር ወደ 10,000 የሚሆኑ የአሕዛብ ወታደሮች በዚህ በኩል አሉ። እዚህ ጋር ተራ እዚህ ድረስ ማለት ነው። ይሄንን ሁሉ ይሄን አካባቢ ሁሉ ይዘውታል። ይሄን አካባቢ ሁሉ በሙሽሪኮች ነው የተያዘው። አሁን መዲና እዚህ ጋር መዲና ነች። እዚህ ጋር ተራራው ይከላከላቸዋል ሙስሊሞችን። በዚህ ጋም ተራራ ይከላከላቸዋል። በዚህ ጋም ተራራ ይከላከላቸዋል። እዚህ ጋር ክፍተት አለ። ነገር ግን እዚህ ጋር ያለው ማን ነው? በኒ ቁረይዛ ነው። በኒ ቁረይዛ እዚህ ጋር ነው ያሉት። ተመልከቱ፣ ይሄ የክፍተት ቦታ ነው። ግን በኒ ቁረይዛ ጋር ነቢዩ ሰለላሁ ዐለይሂ ወሰለም ቃል ኪዳን ስላላቸው ጠላት በዚህ ጋር በፍጹም አይመጣባቸው። ምክንያቱም እነዚህን ጠላቶች በኒ ቁረይዛዎች ይመልሷቸዋል። እሺ በኒ ቁረይዛዎች ቃል ኪዳናቸውን ካፈረሱስ ይሄ ቦታ ክፍት ይሆናል። ሙስሊሞች በሁሉም አቅጣጫ ይከበቡና ድምጥማጣቸው ሊጠፋ ነው ማለት ነው። እዚህ ጋር በዚህ እንዳይገቡ ከሙሽሪኮቹ በዚህ ጋር እንዳይገቡ ምሽግ ስላለ መግባት አልቻሉም። የገቡትም ድል ተደርገዋል፣ ተመትተዋል፣ ሌሎቹ ሸሽተዋል። አሁን እዚህ ጋር ተራራ ነው አይችሉም። በዚህም ተራራ ነው አይችሉም። እዚህ ጋር ዋቅም ተራራ አለ፣ እዚህ ጋር ወብራ ተራራ አለ። ገባችሁ? እዚህ ጋር የበኒ ቁረይዛዎች አሉ። እዚህ ጋር ዒር ተራራ አለ። እንግዲህ በሶስቱ በኩል በዚች ጋር ያለችዋ ክፍተት በዚህ ይገቡና ሙሽሪኮቹ በጣም ብዙ ናቸው። ወደ 10,000 ሰራዊት ይላል። ተመልከቱ፣ እዚህ ጋር 10,000 የአሕዛቦች ሰራዊት፣ ሙስሊሞች 3,000 ሰዎች ብቻ ናቸው። ይሄ ሰው በዓለም ሁሉ ጎርፎ ገብቶ ድምጥማጣቸውን ሊያጠፉ ይችላሉ። እስቲ እነዚህ በኒ ቁረይዛዎች ይሄንን ቃል ኪዳናቸውን በማፍረሳቸው ሙስሊሞች በዚህ በኩል ችግር ሊደርስባቸው ነው። እስቲ የደረሰባቸው ችግር ምንድን ነው? ያጋጠማቸው መከራስ ምንድን ነው የሚለውን ኢንሻአላህ በሚቀጥለው ደርሳችን የምንመለከት ይሆናል። አላህ ስብሓነሁ ወተዓላ ለዚያም ጊዜ በሰላም በደስታ በጤና ያቆየን። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። አላህ ስብሓነሁ ወተዓላ ዱንያችንን በኸይር የምናሳልፍ ያድርገን። አላህ ስብሓነሁ ወተዓላ ኸይር ላይ ያቆየን። አላህ ስብሓነሁ ወተዓላ በሰላም በደስታ በጤና ያገናኘን። ጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።